አንተ ምንድን ነው ተጨጭ ነው እየሄደ ያለው? ሮኬት ነው እንደ አንተ ሮኬት ነው እንደ ተወንጭፈው ነው።
ምን አውቃለሁ? ቆይ።
ትናንትና ምሽት በደቡብ የሀገራችን ክፍል በአየር ላይ የታየውን እንግዳ ነገር ተከትሎ በዘርፉ ታዋቂ የሆኑት መጋቤ ሐዲስ ዶክተር ሮዳስ ታደሰ የሚከተለውን ጽሑፍ በማኅበራዊ ትስስር ገጻቸው አስነብበዋል። እንደሚከተለው እናቀርበዋለን። በአርባ ምንጭና በተለያዩ አካባቢዎች በሰማይ ላይ እየነደደ የሚጓዘው ምን ይሆን? በሳይንስና በሃይማኖት በመጋቤ ሐዲስ ዶክተር ሮዳስ ታደሰም። ዛሬ ጥር 1 2017 ዓ.ም በሀገራችን በተለያዩ ቦታዎች እየታየ በሰማይ እየተቀጣጠለ የሚሄድ በጣም በርካታ ፎቶዎችና ቪዲዮዎች በውስጥ መስመር እየተላኩልኝ ነበርና ምልከታዬን ለማስቀመጥ እሞክራለሁ። ከሰማይ ላይ አብርተው ስለሚታዩ ስለሚወድቁ የተፈጥሮና ሰው ሰራሽ አካላት መረዳት ግድ ይላል። የተፈጥሮ የህዋ አለቶች አስቀድመን እንመልከት። አንደኛ አስትሮይድ፣ ሁለተኛ meteoroid፣ ሶስተኛ meteor፣ አራተኛ meteorite መካከል ያለውን ልዩነት እና አንድነት መረዳት ያስፈልጋል። አንደኛ አስትሮይድ በዋነኝነት በማርስና በጁፒተር መካከል ባለው የአስትሮይድ ቀበቶ ውስጥ የሚገኙት አለታማ ስሪት ያላቸው አካላት ናቸው። መጠናቸውን ለመረዳት ለምሳሌ አስትሮይድ ቬስታ መጠኑ 329 ማይል ወይንም 530 ኪሎ ሜትር ዲያሜትር ያለው ሲሆን ከታናናሾቹ ውስጥ ከ33 ጫማ ወይንም 10 ሜትር በታች የሆኑም ይገኙበታል። የሁሉም አስትሮይድ አጠቃላይ ክብደት ግን ከምድር ጨረቃ ያነሰ ነው። በዚሁ አጋጣሚ በኢትዮጵያ አቆጣጠር አርብ ሚያዝያ 5 ቀን 2021 ዓ.ም ወይንም እንደ ጎርጎሮሳውያኑ አቆጣጠር ኤፕሪል 13 2029 አፖፊስ የተባለው አስትሮይድ ከምድር በላይ 30,600 ኪሎ ሜትር ወይንም 19,000 ማይል ርቀት ላይ የሚያርፍ ሲሆን ቢሊዮኖች ባይናቸው ያዩታል። መሬትን የመምታት ዕድሉ 2.7% ብቻ ነው። ይህን አንድሮሜዳ ክፍል 2 ገጽ ከ388 እስከ 394 ላይ ማግኘት ይቻላል። ሁለተኛ meteoroid። ሜቴዎራይዶች በህዋ ላይ ያሉ ትናንሽ አለቶች ሲሆኑ መጠናቸው ከአሸዋ ቅንጣት እስከ 1 ሜትር አካባቢ ይደርሳሉ። አንዳንድ meteoroid አለቶች ሲሆኑ ሌሎች ደግሞ ብረታ ብረት ወይንም የድንጋይና የብረት ውህዶች ናቸው። Meteoroid ብዙ ጊዜ ከአስትሮይድ ወይንም ከኮሜት ወይንም ከሌሎች ፕላኔቶች ጭምር የሚመጡ ናቸው። በአጠቃላይ meteoroid ስንል ገና በህዋ ላይ ያሉትን ነው። ሶስተኛ meteor። ከላይ እንዳየነው meteoroid ወደ ምድር ከባቢ አየር ወይንም ወደ ሌላ ፕላኔት በከፍተኛ ፍጥነት ሲገቡና ሲቃጠሉ meteor ይባላሉ። በሌላ አጠራር ተወርዋሪ ኮከቦች ብለን የምንጠራቸው ሲሆን አንዳንድ ጊዜ ሜቲዮሮች ከቬኑስ የበለጠ ብሩህ ሆነው ሊታዩ ይችላሉ። ያን ጊዜ የእሳት ኳሶች ተብለው ይጠራሉ። ብዙ ተወርዋሪ ከዋክብት በአንድ ላይ በሰዓታት ሲታዩ meteor shower በመባል ይታወቃሉ። አራተኛ meteoroid። ሳይቃጠል የምድር ከባቢ አየርን አልፎ በምድር ላይ የሚያርፍ የሜትሮይድ ቁራጭ መጠሪያ ነው። በሰዓት በአስር ሺዎች የሚቆጠሩ ኪሎ ሜትሮችን በመጓዝ በኃይለኛ ግፊት ወድቆ ሲበታተን ብሩህ ነበልባል ይመስላል። Meteoroids በሶስት ዋና ዋና አይነቶች ይከፈላሉ። አንደኛ ድንጋያማ meteoroids በዋነኝነት ከሲሊኬት ማዕድናት የተውጣጡ ናቸው። ሁለተኛ የብረት meteoroids በአብዛኛው ከብረት ኒኬል ውህዶች የተውጣጡ ናቸው። ሶስተኛ ድንጋያማ ብረት meteoroids በግምት እኩል መጠን ያላቸው የሲሊኬት ማዕድንና የብረት ኒኬል ይዘዋል። ሜትሮይቶች ሲታዩ የምድር አለቶች ሊመስሉ ይችላሉ። ነገር ግን አብዛኛውን ጊዜ የሚያብረቀርቅ ሊመስል የሚችል የተቃጠለ ውጫዊ ክፍል አላቸው። ይኸውም በከባቢ አየር ውስጥ በሚያርፉበት ጊዜ የሜትሮይት ውጫዊ ገጽታ ሲቀልጥ የሚፈጠር ነው። በምድር ላይ ከ50 ሺህ በላይ meteoroids ተገኝቷል። ከእነዚህ ውስጥ 99.8% የሚሆኑት ከአስትሮይድ የሚመጡ ናቸው። በየቀኑ 48.5 ቶን የሜትሮይት ቁስ አካል ወደ ምድር ይወድቃል። ይህም በዓመት 17,000 meteorites እንደማለት ነው። አብዛኛው ግን በከባቢ አየር ውስጥ ተኖ ተወርዋሪ ኮከብ ይሆናል። በቅርብ የተከሰቱ አደገኛ ከሚባሉት የ meteorites ክስተቶች ውስጥ ሁለቱን በማንሳት ጽሑፌን ልቋጭ። አንደኛ፣ በዘመናዊ ታሪክ ውስጥ አንድ ትልቅ meteoroid ወደ ምድር ከባቢ አየር ውስጥ የገባው እንደ አውሮፓውያኖቹ አቆጣጠር በ1908 ሲሆን የቱንጉስካ ክስተት በመባል ይታወቃል። ይህ meteor በሩሲያ ሳይቤሪያ የተከሰተ ሲሆን ምድሩን ሳይመታ በፊት በአየር ላይ ጥቂት ማይል ርቀት ላይ ፈነዳም። የፍንዳታው ኃይል በመቶዎች የሚቆጠሩ ማይሎች ስፋት ባለው ክልል ውስጥ ዛፎችን ለማውደም የሚያስችል ኃይለኛ ነበር። ሜቴዮሩ 120 ጫማ ወይንም 37 ሜትር ስፋት ያለውና 220 ሚሊዮን ፓውንድ ወይንም 100 ሚሊዮን ኪሎ ግራም ይመዝን ነበረ። በአካባቢው በመቶዎች የሚቆጠሩ አጋዘኖች ሲሞቱ፣ ነገር ግን ማንም ሰው በፍንዳታው መሞትን የሚያሳይ ቀጥተኛ መረጃ የለም። ሁለተኛ፣ እንደ አውሮፓውያኖች አቆጣጠር በ2013 በቼሊያቢንስክ ሩሲያ ሰማይ ላይ ቤትን የሚያህል ሜትሮይድ በሰከንድ ከ11 ማይል ወይንም 11 ኪሎ ሜትር በላይ ወደ ከባቢ አየር በመግባት ከመሬት በላይ 14 ማይል ወይንም 23 ኪሎ ሜትር ላይ ፈነዳ። ፍንዳታው ወደ 440 ሺህ ቶን የሚገመተውን የ TNT ኃይል በመልቀቁ ከ200 ስኩዌር ማይል ወይንም 518 ስኩዌር ኪሎ ሜትር በላይ መስኮቶችን እየሰባበረና ሕንፃዎችን እያበላሸ አስደንጋጭ ሁኔታ ፈጠረ። በፍንዳታው ይልቁኑ በመስተዋት ስብርባሪ ከ1600 በላይ ሰዎች ቆስለዋል። ሌላው በሰማይ እየተቃጠሉ ሲሄዱ ሊታዩ የሚችሉት ሰው ሰራሽ ነገሮች፣ ካሁን በኋላ የማይሰሩ በጠፈር ውስጥ ያሉ ሰው ሰራሽ ነገሮች space debris፣ space junk፣ orbital debris በመባል ይታወቃሉ። ለምሳሌ የድሮ ሳተላይቶች፣ የሮኬት ክፍልፋዮች፣ የፈነዱ ወይንም የተጋጩ ተሽከርካሪ ወይንም የተቆራረጡ ቁርጥራጮች ይገኙበታል። ከጠፈር ተልዕኮ በኋላ የተጣሉ ቁሶች ናቸው። በግምት ከ10 ሴንቲሜትር በላይ ከ36,500 በላይ ቁሶች ሲኖሩ ከ1 እስከ 10 ሴንቲሜትር በላይ 1 ሚሊዮን ቁርጥራጮችና እስከ 130 ሚሊዮን የሚጠጉ ትናንሽ ቁርጥራጮች ይገኛሉ። ሊመጡ የሚችሉ አደጋዎች፣ አንደኛ፣ የሚሰሩ ሳተላይቶችን፣ ዓለም አቀፍ የጠፈር ጣቢያ ISS ወይንም የጠፈር መንኮራኩሮችን በመግጨት ሊጎዳ ይችላል። አንዳንድ ቁርጥራጮች ወደ ምድር ከባቢ አየር ውስጥ ከገቡ መሬት ላይ አደጋ ሊጥሉ ይችላሉ። ለምሳሌ ሰኞ ታህሳስ 21 2017 ወይንም December 30 2024 በኬንያ ሙኩኩ መንደር ውስጥ ከሮኬት የመለያ ቀለበት በመባል የሚታወቅ አንድ ትልቅ ብረታማ ነገር የተከሰከሰ ሲሆን ቀለበቱ በግምት 2.5 ሜትር ዲያሜትር እና 500 ኪሎ ግራም ይመዝናል። እንደ ዕድል ሆኖ ምንም ጉዳት አልደረሰም። ሌላው በተለያዩ ሀገራት ታዩ የሚባሉት የማይታወቁ በራሪ አካላት ወይንም UFO ዙሪያ ብዙ ቪዲዮዎች በዩቲዩብ ላይ የሰራሁትን ማየት ይቻላል። በሃይማኖት መጽሐፍት ስንመለከት በተለይ በዮሐንስ ራእይ ላይ ለቁጣ የሚወድቁ እንደ ችቦ የተቃጠለ የሚመስል እንደሚወድቅ እንደሚከተሉ ይጽፋል። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም እሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። የዮሐንስ ራእይ ምዕራፍ 8 ከቁጥር 10 እስከ 11። ሁለተኛው መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባሕር ተጣለ። የባሕርም ሲሶ ደም ሆነ። የዮሐንስ ራእይ ምዕራፍ 8 ቁጥር 8። መጋቢ ሐዲስ ዶክተር ሮዳስ ታደሰ።